ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሃሌሉያ።
እግዚአብሔር ተናግሮ በመፈጸም ማንም አይተካከለውም። እንደ እግዚአብሔር ያለ ማንም የለም። ይናገራል ደግሞም ይፈጽማል። ይናገራል ደግሞም ይፈጽማል፣ ደግሞም ያሳያል። ሃሌሉያ! ወገኖቼ በዚህ ቦታ አሁን ባነበብኩላችሁ ክፍል ላይ በሙሉ ክፍሉን ስትመለከቱት እግዚአብሔር ከዘመናት በፊት የተናገረው ቃል ሊፈጽም የመጣበት ቦታ ነው። እንደተናገረው የፈጸመበት ቦታ ነው ይህ ክፍል። ይህንንም ደግሞ የተናገረውን ከዘመናት በፊት እግዚአብሔር በብዙ መቶ ዓመታት በፊት የተናገረውን የትንቢት ቃል prophecy ነበረ፣ የተነገረ የትንቢት ቃል ነበረ። ሳይፈጸም የቆየ ረጅም ዘመን የቆየ የትንቢት ቃል ነበረ። ብዙዎች ሲጠብቁት የነበረው አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ ዳዊት፣ እነ ነቢያቶች፣ እነ ኤርምያስ፣ እነ ኢሳይያስ፣ ብዙ አባቶች፣ መሳፍንቶች፣ ነገስታቶች፣ ካህናት፣ ሌዋውያን ሲጠብቁት የነበረ ሲነገር የነበረ ትንቢት ነበር። ረጅም ዘመን በጣም በብዙ መቶ ዓመት የሚቆጠር ከእግዚአብሔር አፍ የወጣ ቃል ከመዘግየቱ የተነሳ ውሸት የሚመስል፣ ሐሰት የሚመስል፣ የማይፈጸም የሚመስል ቃል ነበረ። ከዚህ የተነሳ ብዙዎችም እግዚአብሔርን ሐሰተኛ አድርገውታል፣ የተናገረውን አልፈጸመም ብለው ረስቶታል ብለው ተስፋ ቆርጠዋል። እዚህ ክፍል ላይ ግን ስንመለከት የሰራዊት ጌታ እግዚአብሔር፣ የአፉን ቃል የሚያከብር እግዚአብሔር ዘመናትን ቆጥሮ ጊዜን ቆጥሮ በራሱ ጊዜ በራሱ ሰዓት እግዚአብሔር የተናገረውን ሊፈጽም መጣ። ወገኖቼ ዛሬ እነግራችኋለሁ፣ በዚህ መልእክት ላይ በዚህ ስፍራ የእግዚአብሔርን ቃል የምትሰሙ እናንተ ቅዱሳን፣ እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ የሚሰራ እግዚአብሔር ነው። በጊዜው በራሱ ጊዜ በወሰነው ጊዜ እግዚአብሔር ይሰራል፣ የተናገረውን ይፈጽማል። ሐሰት የሚባል ቃል እግዚአብሔር ጋር የለም። እግዚአብሔር እውነተኛ ነው። እግዚአብሔር አምላካችን ፍጹምና እውነት ነው። ስለዚህ ዛሬ ሰይጣን የተነገረው ቃል አልተፈጸመም የሚላችሁ፣ የተነገረልሽ ቃል አልተፈጸመም የሚላችሁ ዛሬ ነግራችኋለሁ፣ እግዚአብሔር የተናገረውን ይፈጽመዋል። እንደነገረሽ እንዲሁ ማየት ትጀምሪያለሽ። እንደነገራችሁ እንዲሁ ማየት ይሆንላችኋል። ሃሌሉያ። ማግሎሬቤ ሻጋ ቦራ ባዲና ሞራ። በዚህ ቦታ ላይ እግዚአብሔር በዘመናት የተናገረውን ትንቢት ለመፈጸም ሲመጣ ለማን ነው እግዚአብሔር ይህንን ነገር ለመጀመሪያ ጊዜ የገለጠላቸው ብትሉ ለእረኞች። እግዚአብሔር የተስፋ ቃሉን ሊፈጽም ሲመጣ ይህንን የምስራች ይህንን የትንቢቱን መፈጸም ያበሰረው በጣም ይገርማቸዋል፣ ለእረኞች ነው። ምንድነው ወገኖቼ ተነግሮ የነበረው ትንቢት ምንድነው ሲባል በዘፍጥረት ምዕራፍ 3 ቁጥር 15 ላይ ነው መጀመሪያ የትንቢት የተነገረው። የሰው ልጅ በወደቀ ጊዜ፣ በኃጢአት በወደቀ ጊዜ፣ አዳምና ሔዋንን ያ እባቡ መጥቶ ባሳሳታቸው ጊዜ፣ ያ ዘንዶ ያ አውሬ መጥቶ ባታለላቸውና በኃጢአት በጨመራቸው ጊዜ፣ በጣላቸው ጊዜ፣ ጨለማ ላያቸው ላይ በወደቀ ጊዜ፣ ሞት ውስጥ በተነከሩ ጊዜ፣ በጨለመ ጊዜ የሰራዊት ጌታ እግዚአብሔር በኤደን ገነት ተገልጦ እንዲህ አላቸው፣ ከሴቲቱ ዘር የሚወለድ ሰው አለ አለ። ከሴቲቱ ዘር ይወለዳል። ከሴቲቱ የሚወጣ ዘር ይወለዳል። ከሷ ዘር የሚወጣ እሱ ይወለዳል። ይህ እባብ እሱን ሰኮናውን ይዛል። ሰኮናውን ለመያዝ ይሞክራል። ነገር ግን ከሴቲቱ የሚወለደው ራሱን ይቀጠቅጠዋል አለ። ሃሌሉያ! ራሱን ይቀጠቅጣል እሱ ሰኮናውን። ይሄ ግን ከሴቲቱ የሚወለድ አንድ የሚመጣ የሚወለድ አለ። ከሴቲቱ ዘር የሚወለድ አለ። የወንድ ዘር የሌለበት ከሴቲቱ ዘር የሚወለድ ይመጣል። እሱ በመጣ ጊዜ የእባቡን ጭንቅላት ይቀጠቅጣል፣ የአውሬውን የዘንዶውን ራስ ይወጋል ብሎ እግዚአብሔር ያንን ትንቢት እግዚአብሔር ራሱ ተናገረ። ይህ ትንቢት ሲጠበቅ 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 ይመጣል ተብሎ የተጠበቀ ወንድ ልጅ ኢሳይያስ ላይ ስንደርስ ከብዙ ዓመት በኋላ እግዚአብሔር በኢሳይያስ ደገመው፣ ትንሽ ግልጥ አደረገው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል አለ። ሃሌሉያ! ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል አለ። ሃሌሉያ! እግዚአብሔር ከኛ ጋር። ከሴቲቱ ከድንግል ትወልዳለች የሚል ደግሞ ተነገረ። ሲጠበቅ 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 የለም፣ ሲጠበቅ የለም፣ ሲጠበቅ የለም። ግን ከእግዚአብሔር አፍ የወጣ ቃል ነው። ትንቢት ብዙ ጊዜ ይፈትናል። ትንቢት ብዙ ጊዜ ቶሎ የሚፈጸም አይደለም። አንዳንዱ ቶሎ ይፈጸማል፣ አንዳንዱ ደግሞ ይዘገያል። ዓመታት በእኛ ዘርና ትውልድ ሁሉም ማናየው ይኖራል። ብዙ ትውልዶች የአዳም ትውልዶች አላዩም። ከዛ ዘር ያሉ አላዩም። የኖህ ዘሮች አላዩም። የአብርሃም ዘሮች አላዩም እያሉ በዘሮች መጨረሻ ነው የታየው። የዛሬ 2000 ዓመት እግዚአብሔር የተናገረውን የትንቢት ቃል ከሴቲቱ ይወለዳል የእባቡን ራስ ይቀጠቅጣል የተባለለት ወንድ ልጅ ድንግል ጸነሰችና እሷ ከጸነሰች በኋላ ወደዚህ ምድር መወለዱን ተወለደ ጌታ ኢየሱስ። ይህን መወለድ ሰዎች አልሰሙም፣ እረኞች አልሰሙም። ዜናው ገና አልተደረሰም። እግዚአብሔር ሰርቶ የጨረሰው ስራ ነበር። ድንግል ወልዳ በግርግም የተቀመጠ ሕፃን አለ፣ ግን ሰው አላወቀም። የተስፋው ቃል መፈጸሙን ሰው አላወቀም። ስለዚህ እግዚአብሔር ወደ እነዚህ እረኞች መጥቶ ነው በጎቻቸውን በሌሊት ይጠብቁ ወደ ነበሩ እረኞች ወደ እነሱ መጥቶ የምስራች የምስራች፣ ለሰው ሁሉ የሚሆን የምስራች ይዤ መጥቻለሁ አለ። ብዙ መላእክቶችም አብረው አሉ። አትፍሩ አሉ። እረኞች ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ሃሌሉያ! የምስራች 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 አላቸው። ምንድነው ሲሉ እግዚአብሔር የተናገረውን ቃል ፈጸመ። እግዚአብሔር የተናገረው የትንቢቱ ቃል ተፈጸመ። በጥንት ጊዜ የነበረው ከሴቲቱ ይወለዳል የተባለው ተወለደ። ድንግል ትጸንሳለች የተባለው ትወልዳለች የተባለው አባቶች የጠበቁት እናንተም እረኞች እንደምታውቁት ትጠብቁት የነበረ ተወልዷል። ማን ነው የተወለደው? ማን ነው ሲሉ ምንም እነሱ አልገባቸውም። አንደኛ የተወለደው አዳኝ የሆነ መድኃኒት ነው አላቸው። ሃሌሉያ ሃሌሉያ! እንደ ትንቢቱ ቃል የተወለደው አንደኛ አዳኝ ነው፣ መድኃኒት ነው አላቸው። ሁለተኛ ደግሞ ጌታ ነው፣ የነገስታት ንጉሥ፣ ሁሉን የሚገዛ፣ ሁሉ የሚሰግዱለት፣ ሁሉ የሚንበረከኩለት ጌታ ነው። ሁለተኛ። ሶስተኛ ደግሞ ክርስቶስ ነው፣ የተቀባ ነው አላቸው። ሃሌሉያ ሃሌሉያ ሃሌሉያ! ወገኖቼ እግዚአብሔር የተነገረው ክርስቶስ የተባለ የተቀባ ይመጣል ብሏቸው ነበር። ጌታ የሆነ ገዢ ይመጣል ብሎ ተናግሯቸው ነበር። አዳኝ የሆነ ይመጣል ከድንግል የሚወለድ ተብሎ ተነግሮ ነበር። ሲጠበቅ ሲጠበቅ አልመጣም። ዘመናትን ጠብቆ ግን ሐሰትን መናገር የማይወድ ሁል ጊዜ እውነትን የሚናገር ጌታ መጣና በጊዜው ለነዚህ ለእረኞች የምስራች አወጀላቸው።
ወገኖቼ Christmas የገና በዓል ማለት የምስራቹ ኢየሱስ አዳኝ ጌታ መሲህ ተወለደ ነው። ይሄ ነው የክሪስማሱ መልእክት፣ ይሄ ነው። Christmas ን ስናከብር፣ ይህንን የገና በዓል ስናስብ ወገኖቼ ከዚህ ውጭ ሊታሰብ የሚችል አይደለም። ክርስቶስ ኢየሱስ አዳኝ መድኃኒት፣ ለሰው ልጆች ከኃጢአት የሚያድን ማለት ነው። መድኃኒት ሰዎች ሁሉ ቅድም እንዳልኳችሁ በአዳም ውድቀት ምክንያት፣ በሔዋን ውድቀት ምክንያት ኃጢአት ወደ ሰው ልጆች ገባ። በደል ወደ ሰው ልጆች ገባ። ሰው ሁሉ ኃጢአተኛ ሆነ። ሮሜ 3:21 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ ሰው ሁሉ ኃጢአተኛ ሆነ፣ ሰው ሁሉ በደለኛ ሆነ። እግዚአብሔር ከበደሉ ለማንጻት ቀጠሮ ቀጥሮ ነበረ። በሱም ቀጠሮ ደግሞ ከሱ ዘንድ የተላከው አንድ ልጁ ኢየሱስ ክርስቶስ ሕፃን ሆኖ ወደዚህ ምድር እንደሚወለድ የተነገረ ተስፋ ነበር። ይህም ተወልዶ ደግሞ ይሄ ጌታ ስለ ኃጢአትና ስለ በደላችን አድጎ በመስቀል ላይ እንደሚሞት፣ እንደሚሰቀል፣ እንደሚገሉት፣ ኃጢአታችንን ሁሉን በመስቀል ላይ እንደሚሸከም፣ በደላችንን እንደሚሸከም፣ በሦስተኛውም ቀን ደግሞ ከሙታን እንደሚነሳ የተነገረ ትንቢት ነበር። የዚህ ትንቢት ጅማሬ መፈጸሙን አበሰረላቸው። ሃሌሉያ! ወገኖቼ እነዚህ እረኞች ይህን የምስራች የመጀመሪያ ቃል ሰሙ። ኢየሱስ ተወለደ። አዳኝ፣ ከኃጢአት የሚያድን፣ ከሞት ባርነት የሚያድን ጌታ፣ የሁሉ ጌታ፣ በኃጢአት ላይ ጌታ፣ በርኩሳን መናፍስቶች ላይ ጌታ፣ በጨለማ ዓለም ገዢዎች ላይ ጌታ፣ ጌታ ነው እሱ ኢየሱስ አለ። እንደገና መሲህ የተቀባ፣ የእግዚአብሔር ቅባት ያረፈበት፣ የእግዚአብሔር ዘይት ሞገስ ያለበት፣ እግዚአብሔር የቀባሁት ነው ያለው የእግዚአብሔር ቅቡ ብቸኛ የተቀባ ኢየሱስ እርሱ አዳኝ ተወልዶላቸዋል። የት? በቤተልሔም ከተማ፣ በዳዊት ከተማ በቤተልሔም ተወልዶላቸዋል። የት ነው የምናገኘው? በከብቶች በረት ዝቅ ባለ ቦታ ታገኙታላችሁ። በግርግም ተኝቶ ታገኙታላችሁ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ወገኖቼ የምስራቹ ቃል ተሰበከላቸው። ለማ? ለእረኞች። እረኞቹ እነዚህ እረኞች ይህንን በሰሙ ጊዜ ወዲያውኑ መላእክቶች ሲሄዱ ቶሎ ብለው ፈጥነው ይህንን የተገለጠልንን ራእይ ማየት አለብን ብለው ሄዱ። ወደ ዳዊት ከተማ ወደ ቤተልሔም መጡ። እውነትም እንደተባለው ሕፃን በግርግም ተኝቶ አገኙ። ሰገዱለት፣ አመለኩት። የተባለውንም ነገር መሰከሩ። ተደነቀች ማርያምም፣ አባቱም ተገረመ። ከዛም ደግሞ ሰግደው ደስ ብሏቸው እንደገና የምስራቹን ቃል ለሌሎች ለማዳረስ ተመልሰው ደግሞ ወደ ከተማቸው ወደ ተግባራቸው ተመለሱ። ወገኖቼ ወንጌል የምስራች ነው። ወንጌል የምስራች ነው። ይሄ ደግሞ በእግዚአብሔር የትንቢት ቃል ሲነገር የነበረ ወንጌል ነው። ወንጌል በእግዚአብሔር የምስራች በእግዚአብሔር ሲነገር የቆየ፣ ከሴቲቱ ትውልድ የሚመጣው፣ ከሷ ዘር የሚመጣው እባቡን ዘንዶውን ራሱን ይቀጠቅጣል ተብሎ ተነግሮ የነበረ የትንቢት ፍጻሜ ነው። ወንጌል ማለት ሕፃን ተወለደ። ወንጌል ማለት ኢየሱስ ተወለደ። ኢየሱስ ደግሞ ስለ ኃጢአታችን በመስቀል ላይ ሞተ። ኢየሱስ ክርስቶስ ስለ ኃጢአታችን ደግሞ ተቀበረ። ኢየሱስ ክርስቶስ ደግሞ ከሙታን ተነሳ። ይህ ነው የምስራች። የምስራች የተሰማበት ነው Christmas። የምስራች ወንጌል ለሰው የተበሰረበት፣ ሊያውም ደግሞ ለማ? ለደካሞች፣ ለእረኞች፣ ከሁሉ ለሚያንሱ ለእነሱ ነው የተመሰከረው። ወንጌል ሲነግራቸው መልአኩ ምንድን ነው ያላቸው? ወንጌል ዛሬ በዳዊት ከተማ አዳኝ ጌታ የሆነ ለማ? ለእናንተ ተወልዶላችኋል። ለእነሱ ነው፣ personal ነው ያላቸው። ከዛስ ደግሞ ለእናንተ ብቻ አይደለም ለሕዝብ ሁሉ የሚሆን። ስለዚህ ወንጌል የምንለው ነገር እንግዲህ አንደኛ ለእኛ ነው፣ ለእናንተ ነው ያላቸው። ተወልዶላችኋል ለእናንተ፣ ለእረኞች፣ ለደካሞች፣ ለእናንተ ነው የተወለደላችሁ። ለእናንተ ነው የመጣላችሁ ኢየሱስ ሊያድናችሁ የመጣው፣ የእባቡን ራስ ሊቀጠቅጥ የመጣው ኢየሱስ በእናንተ ላይ ገዢ የሆነውን ሊመታው፣ ሊሰብረው፣ ሊያደቀው፣ ነፃ ሊያወጣችሁ፣ ሕይወት ሊሰጣችሁ፣ የዘላለም ሕይወት ሊሰጣችሁ ለእናንተ፣ ለአንተ ለአንቺ፣ ለዚህ መልእክት ለምትሰሙ ለእናንተ ነው የመጣው። Christmas የጌታ ኢየሱስ መወለድ ሃሌሉያ የትንቢት ፍጻሜ ነው። እግዚአብሔር የተናገረውን የፈጸመበት ጊዜ ነው። እግዚአብሔር የተናገረውን የማዳን ወንጌል ሰዎችን ላይ የሰለጠነውን አጋንንት የሚወጋ የመዳን ቀንድ የሆነው ኢየሱስ የተወለደበት ሃሌሉያ ታላቅ የምስራች በዓላችን ነው Christmas። ስለዚህ ለእናንተ ነው፣ ለአንተ ነው አለ። ከዛ በኋላ ለሕዝብ ሁሉ፣ ለብሔር ብሔረሰቦች፣ ለአገር፣ ለነጮች፣ ለጥቁሮች፣ ለሁሉ የሚሆን ነው አለ። መላእክቶች ሲያውጁ ግልጥ አድርገው ነው። ወንጌል የትንቢት ፍጻሜ ነው። ሲጠበቅ የነበረው ወንጌል ተፈጽሟል። ታገኙታላችሁ። በቤተልሔም እዛ ነው ያለው። ፍጻሜው ሄዳችሁ መገናኘት ትችላላችሁ። ሁለተኛ ደግሞ ይህ ወንጌል ለእናንተም ነው። ዝም ብላችሁ ሰምታችሁ የምትተውት አይደለም፣ የምትቀበሉት ነው። ደግሞም ሌሎችም ሊያምኑትና ሊቀበሉት የሚገባ ወንጌል ነው። ሃሌሉያ ሃሌሉያ ሃሌሉያ። እንደተናገረው እግዚአብሔር ፈጸመው። እንደተናገረው እግዚአብሔር ፈጸመው። ቃል ብቻ አውጥቶ አልተወውም። እንደነገረው እግዚአብሔር ፈጸመው። ኢየሱስን ወደዚህ ምድር ላከልን። ስለ ኃጢአታችን ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ። ከሞት ከኃጢአት ከጨለማ ባርነት እግዚአብሔር አዳንን፣ የሰው ልጆችን ታደገን። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ወንጌል እንግዲህ የምስራች ነው። ይህንን ገናን ስናስብ እህቶቼና ወንድሞቼ ይህን መልእክት የምትሰሙ በዓል አይደለም፣ ሃይማኖታዊ በዓል አይደለም። Christmas ሃይማኖታዊ በዓል የሆነ ነገር በመብል በመጠጥ ስጦታ በመሰጣጣት የምጠፋውን ነገር የምናጠፋበት ጊዜ አይደለም። ለገባን ሃይማኖት አይደለም። ሕይወት የተገለጠበት በዓል ነው። ሕይወት የተገለጠበት ክርስትና ኢየሱስ ሰላም አለቃ የሆነው ኢየሱስ የተገለጠበት በዓል ነው። ስለዚህ እህቶቼና ወንድሞቼ ስናስብ በዚህ ሰዓት እናንተ የምትሰሙ ይህን መልእክት ለትንሣኤው በዚህ በ Christmas በገናው በዓል ከፊታችን ባለው ሊታሰብ የሚገባው ኢየሱስ ክርስቶስ ላንቺ ተወለደ፣ ላንተ ተወለደ፣ ለኛ ለሁላችን ተወለደ። ደስ ሊለን ይገባል። እረኞች ደስ አላቸው። እነሱ ብቻ አይደለም መላእክቶችም ጭምር ነው ደስ አላቸው። ይሄ የገናው መንፈስ ሕይወታችን ሊገባ ያስፈልጋል። የደስታ መንፈስ ነው። ሰገዱለት ይላል። ይኸውላችሁ ሰይጣን በዚህ ዘመን ለሰዎች ዋናውን ነገር የገናውን መንፈስ ከውስጣቸው አርቆታል። የዚህን የክሪስመሱ መንፈስ በዛ ጊዜ የነበረውን ሰርቆ ሃይማኖት ብቻ አስጨብጧቸው ነው ያለው። እህቶችና ወንድሞቼ ዛሬ ግን ይህን መንፈስ ወደ ሕይወታችሁ እንዲመጣ ልትጠሩት ይገባል። ይህ መንፈስ ምን አይነት መንፈስ ነው? በክሪስመሱ ጊዜ የነበረው መንፈስ ማርያም እንዲህ አለች፣ ነፍሴ ሐሴት ታደርጋለች፣ በመድኃኒቴ ሐሴት አደርጋለሁ። ብርቱ የሆነ እሱ በእኔ ታላቅ ነገር አድርጓል፣ ይገባዋል አለች። የምስጋና መንፈስ ነው፣ የዝማሬ መንፈስ ነው። ኤልሳቤጥም አመሰገነች። ያ መንፈስ ምስጋና ነው። የጌታዬ እናት ክብር ለእግዚአብሔር ይሁን፣ አንቺ ውስጥ ይህን የጸነሰ አለች። ስምዖንም ባየ ጊዜ እግዚአብሔርን አመሰገነ። እረኞችም በዛ ሰሞን ምስጋና፣ የአምልኮ መንፈስ፣ የዝማሬ መንፈስ፣ የእልልታ መንፈስ፣ ደግሞም የምስክርነት መንፈስ ለሰው ሁሉ የሚሆን ወጥተው የሚነገርበት ይህ መንፈስ ነው ሊቆጣጠረን ሊገዛን የሚገባው። የተነገረው ተፈጽሟልና ደስ ይበላችሁ። የተስፋ ሁሉ ፍጻሜ ወገኖቼ፣ ታላቁ አንዱ ዋናው ዋናው ተስፋ የመዳናችን ተስፋ ተፈጽሟል። በረከት ነው ከሰማይ የመጣው። መላእክቶች በረከት ነው። ኢየሱስ እውነተኛ በረከት ነው። ኢየሱስ እውነተኛ በረከት ነው። በመላእክት ታጅቦ የመጣ መልእክት ነው። ተራ መልእክት አይደለም። በተራ ሰዎች የመጣ አይደለም። በመላእክቶች ነው እግዚአብሔር የላከው። ይህን መልእክት በመላእክቶች በኃያላን መላእክቶች እጅ ነው ወደ ሰው ልጆች ወደ እረኞች የደረሰው። የከበረ መሆኑን ያሳያል። የከበረ መልእክት በተራ ሰው አትልኩም። አንድ አገር ልዑካን ሲልክ ያለውን የከበረ መልእክት በተራ ሰዎች አይደለም፣ በባለስልጣኖች በአምባሳደሮች እጅ ነው የሚላከው። ይህም ወንጌል ታላቅ ስለሆነ የከበረ ስለሆነ ሊናቅ የሚገባው ስላይደለ በከበሩ መላእክቶች፣ እግዚአብሔር ቀኝ በሚቆሙ መላእክቶች ታጅቦ ወደ እረኞች፣ ወደ ሰው ልጆች ደረሰ። ወደ ምስኪኖች፣ ወደ ድሆች፣ ወደ ተናቁ፣ ከሰው ልጆች የተናቁ እረኞች፣ outcasted የተባሉ እረኛ የተናቀ ነው። እረኞች ከሁሉ የተናቁ ናቸው። እግዚአብሔር ግን ይህን ትልቁን የምስራች የከበረውን መልእክት ለእረኞች በመላእክቶች አማካኝነት ለእረኞች ደረሳቸው። አሜን፣ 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 አሜን። ወንጌል ክቡር ነው። ወንጌል የከበረ ነው። ወንጌል የተናቀ አይደለም። ኢየሱስ ክርስቶስ መወለድ የምስራቹ ክቡር ነው። እነዚህ ወደ ትናናሾች እግዚአብሔር ላከ። ዛሬም ወገኖቼ ወደኛ ወንጌል ተልኳል። ወደ አንቺ መጣ። ወደ ታናናሿ፣ ወደ አንቺ፣ ወደ እኔ፣ ወደኛ፣ ወደ ህብረተሰቡ ቦታ ወደ ሌለን፣ ወደ ተናቅን ሰዎች ወንጌል መጣ። ኢየሱስ ወደኛ መጥቶ ተወለደ። በልባችን ተወለደ። ሃሌሉያ! ክብር ለእግዚአብሔር ይሁን። ዛሬን መልእክት የምትሰሙ በየትም አቅጣጫ ያላችሁ እኔ ማነኝ የምትሉ ብትኖሩ ዛሬም ኢየሱስ ይወድሻል። ዛሬም ኢየሱስ እረኞችን እንደወደደ ከህብረተሰቡ የተናቁ ክፍሎች ለምጻሞች የሚባሉ አሉ፣ የተናቁ ነበሩ። እነዚህ tax collector ቀረጥ የሚከፍሉ እነሱ የተናቁ ነበሩ። እረኞች የተናቁ ናቸው በስራቸው። እነዚህ ከህብረተሰቡ የተገለሉ ክፍሎች ናቸው። እግዚአብሔር ግን ታላቁን የምስራች ለታላላቅ ቄሳውስትና ካህናቶች አይደለም ይዞ የመጣው፣ መጀመሪያ ለታናናሾች፣ ለተናቁ እረኞች፣ እዚህ ግቡ ለማይባሉ፣ ህብረተሰብ ቦታ ላልሰጣቸው፣ አብርሃም ለማያውቃቸው ለእነዚህ ለደካሞች እግዚአብሔር የምስራቹን ወንጌል ወደ እነሱ አምጥቶ አሰማቸው፣ አዳናቸው። ዛሬም የምስራች ወንጌል ወደ አንቺ መጥቷል፣ ወደ አንተ መጥቷል። ደስ ይበልህ። የአንተ ድርሻ የኔ ድርሻ ምንድነው? ወንጌልን መቀበል ነው። እነዚህ ሰዎች የመጣውን ወንጌል ተቀበሉት። እረኞች አልተጠራጠሩም። የምስራች የተነገረው የትንቢቱ ቃል ተፈጽሟል። ትቀበላላችሁ? አዎ፣ ወዲያው ተቀበሉ፣ አመኑት። መቀበል ማለት ማመን ነው። ትንቢቱን የእባቡን ራስ ሊቀጠቅጥ ኢየሱስ ተወልዷል ብሎ ማመን ነው። ኃጢአቴን በመስቀል ላይ ሰቅሎልኛል፣ በደሌን መተላለፌን ይቅር ብሎኛል ብሎ ማመን ነው። ኢየሱስ ክርስቶስ ስለኔ ኃጢአት፣ ስለኔ በደል፣ ስለኔ መተላለፍ በመስቀል ላይ ዛሬ 2000 ዓመት ሞቷል። ዛሬም ይሄ የምስራች ወንጌል ይኸው አውጃለሁ። እኔም በተሰጠኝ ስልጣን እኔም የዳንኩ ኃጢአተኛ የነበርኩ ሰው ነኝ። አውጃለሁ በዚህ መልእክት ለምትሰሙ ኢየሱስ ክርስቶስ ስለ ኃጢአታችሁ ሞቷል። ኢየሱስ ክርስቶስ ስለ ኃጢአታችሁ ስለ መተላለፋችሁ ሞቷል። ዛሬ ሊያድናችሁ ወደ እናንተ መጥቷል። አንቺ ሴት እኔ ማነኝ አትበል። አንተ ወንድሜ እኔ ማነኝ አትበል። ይህን የጸጋ ወንጌል በእምነት ተቀበለው። እረኞች እኛ ማንን የተናቅን የማንረባ ብለው አላሉም። ነገር ግን የምስራቹ ሲመጣ ተቀበሉት፣ አመኑት። ይህንንማ ማየት አለብን አሉ። ከዚህ ከኢየሱስ ጋር ከተወለደው ጋር መገናኘት ሄደን መቀበል አለብን አሉ። ፈጠኑ፣ ገሰገሱ። ፍጠኑ ወገኖቼ፣ ዛሬ የመፍጠን ዘመን ነው። ምናልባት ወንጌል ያልተቀበላችሁ፣ ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ልክ እንደ እረኞቹ ዛሬ ፍጠኑ። የመፍጠን ዘመን ነው። ፈጠኑ። በዛ ሌሊት ጨለማ ነው። አውሬ አለ፣ ጅብ አለ። ብዙ ሰዎች ብዙ ነገር ሊሏቸው ይችላሉ። ብዙ ይሉኝታዎች አሉ። ከብቶቻቸውን ጥለው በዛ ሜዳ በዛ ምሽት አውሬ አለ። ነገር ግን ይህን የምስራችማ እኛ ደርሶን ሕይወታችንን ለዚህ ጌታ ሳንሰጥ፣ ይህን ጌታ ሳናየው፣ ከዚህ ጌታ ጋር ሳንገናኝ በፍጹም እዚህማ አናድርም ብለው ገሰገሱ ይላል። እረኞቹ እየገሰገሱ ሄዱ። እውነትም ከጌታ ጋር ተገናኙ፣ አዩት። ኦ ጌታን አከበሩ፣ ጌታን ከፍ አደረጉት። እውነትም አንተ አዳኝ ነህ፣ ጌታ ነህ ብለው ክብር ሰጡት። እህቶቼና ወንድሞቼ፣ የእግዚአብሔር ቤተሰቦች፣ ዛሬም የምስራቹን ቃል አውጆ ኢየሱስ ያድናል። የዳናችሁ ቅዱሳን እህቶችና ወንድሞች፣ ይህ የምስራች የሚነገር ነው። እነዚህ እረኞች ከዛ በኋላ እዛው አልተቀመጡም። ጌታን ተቀብለው ቁጭ አላሉም። ጌታን አይተውት ቁጭ አላሉም። ተመልሰው ሄዱ። የምስራቹን ማወጅ ጀመሩ፣ መናገር ጀመሩ። መድኃኒት ተወልዷል አሉ። የዓለም መድኃኒት ኢየሱስ ተወልዷል አሉ። መዳን ተወለደ፣ ብርሃን ተወለደ።
እግዚአብሔር የተናገረውን ፈጽሟል ብለው ማወጅ ጀመሩ። ዛሬም የተናገረው የትንቢቱ ቃል ተፈጽሟል። አዳኝ ተወልዷል። ከሞት የሚያድን ተወልዷል። ከአጋንንት እስራት ነፃ የሚያወጣ ተወልዷል። ከዘላለም ሞት የሚያድን ተወልዷል። መድህን ኢየሱስ ተወልዷል። በሞትና በትንሣኤው ቀንበርን የሰበረ የእግዚአብሔር ልጅ ኢየሱስ ክርስቶስ ተወልዷል። ሞትና ጭንገፋ አይሆንም፣ ሕይወት አይሆንም። ከዚህ ጌታ ጋር የተገናኘ፣ የሚገርማችሁ እነዚህ እረኞች ከዚህ ጌታ ጋር ሲገናኙና ሲያምኑት የተቀበሉት ደስታና ሰላም ነው። ሰላም ተሞሉ፣ ደስ ብሏቸው ይላል። አቤት እውነተኛ ሰላም! መልአኩም እንደተናገረው ኢየሱስ የሰላም አለቃ ነው ይላል። ለምድር ሁሉ ሰላም፣ በሰማይ ክብር ለእግዚአብሔር፣ ለምድርም ሁሉ ሰላም ይሁን። ሰላም፣ ሰላም፣ ሰላም። ኢየሱስ የሰላም አለቃ ነው። የክሪስማሱ ጌታ ኢየሱስ የሰላም አለቃ ነው። ሰላም የሚሰጥ እሱ ነው። ሰላም ማለት ውጫዊ የሆነ ሳይሆን ውስጣዊ የሆነ deep የሆነ ውስጣዊ የሆነ እረፍት፣ ውስጣዊ የሆነ መረጋጋት የሚሰጠው የሰላም አለቃው ኢየሱስ ነው። ሰላም ሞላቸው፣ ደስታ ሞላቸው፣ ደስ ብሏቸው እግዚአብሔርን እያከበሩ thank you እያሉ ትንቢቱን የፈጸምክ ጌታ፣ የእባቡን ራስ የቀጠቀጥክ ጌታ፣ እሰይ ስለተወለደልን መድኃኒት እሰይ እልልልልልልል እያሉ በእልልታ በሽብሸባ እያወደሱ ነው የተመለሱት በደስታና በሰላም። ሃሌሉያ! የምድር ቁስ አይደለም የሚያስደስተው። ክርስትና ቁስ አይደለም። ቤት ያገኛለህ፣ መኪና ታገኛለህ፣ የምድራዊ ነገር ይሳካላል አይደለም። ወንጌል ኢየሱስ ነው። ወንጌል ኢየሱስን በማመን እረፍት ታገኛለህ፣ ደስታ አለ፣ ሰላም አለ፣ እረፍት አለ ነው ወንጌል። አውጁ። እህቶቼና ወንድሞቼ ዛሬ እንግዲህ እናንተ የዳናችሁ ለእናንተ መልእክት አለኝ። ጊዜው የመጨረሻው ነው፣ ፍጠኑ። ወንጌል ለምንድን ነው የምንናገረው? ወንጌል ሰውን ከእግዚአብሔር ጋር ስለሚያስታርቅ ወንጌልን መስክሩ። ሰው ኢየሱስን ካላመነ፣ የተወለደውን ኢየሱስን ካልተቀበለ፣ የሞተውን የተነሳውን ካልተቀበለ ከእግዚአብሔር ጋር ኢየሱስ ክርስቶስ በመስቀል ላይ የጥልን ግድግዳ አፈረሰው። ስለዚህ ያፈረሰውን ኢየሱስን ሰው ካልተቀበለ በግድግዳ ውስጥ ነው ታስሮ ነው ያለው። ስለዚህ ሰው ከእግዚአብሔር ጋር ታረቁ ብላችሁ ወንጌልን መስክሩ። ወንጌል ያድናል። ወንጌል ያስታርቃል። ሰውን ከእግዚአብሔር ያስታርቃል። ሰውንና እግዚአብሔርን ያጣላውን የኃጢአትን ግድግዳ ያፈርሳል ወንጌል። ኢየሱስ የተወለደው በከብቶች በረት እሱ ያድናል። ስለዚህ ወገኖቼ በመረቀልን በአዲስና በሕያው መንገድ ወደ ቅድስት የምንገባው በኢየሱስ ነው። ኢየሱስ ያድናል ብላችሁ መስክሩ። ይህንን ባንመሰክረው፣ ይህንን ደግሞ ባንቀበለው ያላመንን ሰዎች የሚጠብቀን ነገር አለ። ሲኦል ነው። ሲኦል ብዙ ሰዎችን፣ ገሃነም ብዙ ሰዎችን ወገኖቼ ይጠብቃቸው ሆነ። ዛሬ አስቸኳይ ነው፣ አስቸኳይ ነው። እንደነዚህ እረኞች አስቸኳይ ነውን። እንናገር፣ እንመስክር፣ ኢየሱስ ክርስቶስ ጌታ ነው እንበል። ይገርማችኋል፣ በቅርብ ጊዜ ያገኘሁት መረጃ እንዲህ ይላል። 151,600 ሰዎች በአንድ ቀን በዓለም ላይ ይሞታሉ ይላል። በተለያየ ቦታ ሲለቀም 151,600 ሰዎች ከ7 ቢሊዮን ሕዝብ መካከል በየቀኑ ይሞታሉ። 6316 ሰዎች ደግሞ በእያንዳንዷ ሰዓት፣ አንድ ሰዓት አሁን እዚህ ስብከት ከጀመርኩኝ እስክጨርስ ድረስ 6316 ሰው ይሞታል። በተለያየ አደጋ፣ በተለያየ ህመም ሰው ሞት እየመጣ ነው ያለው። ሞት ሰውን እየጨረሰ ነው ያለው። ወንድሞቼ ዛሬ እህቶቼን መልእክት የምትሰሙ ምናልባት ጌታን ያልተቀበላችሁ ነገ ዛሬ የምትሉ ሞት መቼ እንደሚመጣ አታውቁም። ድንገት ሞት ይገጥማል። ሰዎች ድንገት ወጥተው በ accident በ car accident ሕይወታቸው ያለፈ ብዙዎች ናቸው። ነገ ዛሬ ሲሉ ከዚህ ጌታ ሳይገናኙ ያልቃሉ። በድንገተኛ አደጋ ሰው ያልፋል። ድንገተኛ ሞት ይመጣል። ሞት ሳይቀድምሽ እህቴ፣ ሞት ሳይቀድም ወንድሜ፣ ዛሬ ይህንን የምስራች እግዚአብሔር የላከውን የምስራች ኢየሱስን ተቀበል። ኢየሱስን ተቀበዩ። ምንድነው መቀበል? መቀበል ማለት ኢየሱስ ስለ ኃጢአቴ ሞቷል። ኢየሱስ ክርስቶስ ተወልዷል ለኔ ሊያድነኝ። ስለዚህ ሞት እንዲያጠፋኝ አልፈልግም፣ ሕይወት እፈልጋለሁ።
ኢየሱስ ብቻ ነው የሚያድነው፣ ሌላ መንገድ የለም። የሚገርማችሁ ደግሞ ሌላ መንገድ ምንም የለም። እግዚአብሔር የመዳንን መንገድ ለማንም ለመላእክቶች እንኳን አልሰጠም። መላእክቶች ራሳቸው ደስ ብሏቸው ነው ቅድም እንዳነበብኩላችሁ መድኃኒት ተወልዷል። እኛ መድኃኒት አይደለንም አሉ መላእክቶች። እኛ አናድንም አሉ። እኛ አንማልድም አሉ። እኛ አይደለንም አዳኝ አሉ። አዳኝ ነው የተወለደው አሉ። ቅድስት ድንግል ማርያምም ተናገረች። ሃሌሉያ! ነፍሴ በመድኃኒቴ በአምላኬ ሐሴት ታደርጋለች አለች። ስለዚህ ወገኖቼ ዛሬ በዚህ ሰዓት ያላችሁ ክርስቶስ ኢየሱስን መቀበል የምትፈልጉ፣ እኔ ይህንን ጌታ መቀበል እፈልጋለሁ፣ ሕይወቴን ለዚህ ጌታ መስጠት እፈልጋለሁ የምትሉ እባካችሁ በጌታ ፍቅር በትህትና ጠይቃችኋለሁ። ሕይወታችሁን ለጌታ ለመስጠት ፈቃደኞች የሆናችሁ መስጠት እፈልጋለሁ የምትሉ ለእናንተ ጸሎት አደርግትም ደግሞ ደክሜያለሁ፣ በጌታ ነበርኩኝ፣ አሁን ግን ደክሜ ነው ያለሁት የምትሉ ካላችሁ ደግሞ እናንተ በንስሐ መመለስ እፈልጋለሁ የምትሉም ካላችሁ ሕይወታችሁን ለዚህ ጌታ እንድትሰጡት